ሰላም የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ አንድ ሰው ላስተዋውቃችሁ መጥቻለሁ። ተዋውቋት።
ሰላም ሰላም፣ እንዴት ናችሁ? ዝናሽ እባላለሁ። ያው ከውድ ሀረግዬ ጋር ተዋውቀናል። በቅርቡ ነው የተዋወቅነው። እንግዲህ እኔም የስደት እህታችሁ ነኝ። ያው አንዳንድ ነገር ላይ እንትን ብዬ መጥቻለሁ። እስቲ ያለውን አብረን እናወራለን።
እንግዲህ ተመልካቾች ያው የኔ ተመልካች ነች ይቺ ልጅ ማለት ነው እና አገር ቤት ስትገባ እንገናኝ ብላኝ ተገናኝተን ነው እና አንዳንድ ነገሮች የምታወራን ያለ ይመስለኛል። በዛውም ደግሞ እንደኛ አይነት ስራ መቀላቀል ትፈልጋለች እና ያንንም እንግዲህ እንድትቀበሏት በዚህ አጋጣሚ ዛሬ ጥሪ እንመጣለን። ግን እንዴት ነበር አረብ ሀገር?
በጣም ቆንጆ ነበረ። ግን ያው ብዙ አድካሚ ውጣ ወረዶች አሉት። ያንን አልፈን እዚህ ደርሰናል። ሆኖም ግን ደግሞ በጣም መጥፎም ጊዜ ያሳለፍኳቸዋለሁ፣ ጥሩም ጊዜ ያሳለፍኳቸዋለሁ። ለእኔ ፈታኝ ብዙ ወደዚህ ልመጣ ስል የተፈተንኩበት አለ። ወደ ሀገር ልገባ ስል ማለት ነው። በተለይ አሁን ጠፍተው በሚሰሩ ልጆች ላይ በጣም ከባድ ነው። ለእኔ ከባድ ሆኖብኝ ነበረ። ሰው ባይኖርና እንደዚህ በሰው ትውውቅና በተለይ ደግሞ የቋንቋ ችግር፣ እኔ አሁን ፖሊስ ጣቢያ ስሄድ ማለት ነው በጣም ብዙ ጊዜ ያመላልሰውኛል። 15 ቀን በላይ 20 ቀን በላይ ተመላልሼ በጣም ግራ ገብቶኝ ቁጭ ብዬ ያለቀስኩበት ቀን ነበረ። እና የሆነ ቀን እውነት ክርስቲያንነቴ ጠቅሞኛል ብዬም አስባለሁ አንዳንዴ ማለት ነው። እመቤቴ ማርያም ለመንኳትና ወይ ከሀገሬ አድርጊኝ ወይ በቃ እንደው የሆነ ነገር አምጪልኝ አልኳትና ማታ አልቅሼ ጠዋት ላይ ስነቃ ከእንትን የምትሰራው አሰራዬ ማለት ነው ዋናዋ ደወለችልኝና የት ነሽ ስትለኝ እያጸዳው ነው አልኳት። ተኝታ ነበር እና እሷ ነይ እስቲ አዲስ ነገር አለ አለችኝ። እሺ ምንድነው ብዬ ሄድኩኝ። ስሄድ እንደዚህ እንደዚህ የማውቃቸው ሰዎች ስላሉ ከእነሱ ጋር ተነጋግሬልሻለሁ አሉ ብለውኛል። እስቲ ስላለው ነገር እናወራለን አለችኝ። ምንም በቃ አላልኩም፣ ብቻ የፈለገው ይሁን እንደምንም ብለሽ አድርጊልኝ አልኳት። ከዛን እሺ አለችኝ። ያው የብር ነው የሚጠይቁት፣ በብር ኃይል እነሱ 15 ቀን በ15 ቀን ውስጥ ጨረሰልኝ። እኔ
ከመጀመሪያው ግን ለምንድን ነው የጠፋሽው? ከመጀመሪያ ቤትሽ
ያም ማድረጌ በጣም ይቆጨኛል አሁን ላይ ሳስበው ማለት ነው። እውነት ለመናገር ለምን ባልጠፋሁ የምልበት ቀን አለ።
እኮ ምን አጋጥሞሽ ነው?
ሴትዮዋ በጣም ክፉ ነበረች። እውነት ለመናገር ባልየው በጣም መልካም ሰው ነው። ልጆች አሉ፣ ልጆቹም ጥሩ ናቸው። እሷ ግን በጣም ኃይለኛ ናት፣ ተጨቃጫቂ ናት፣ ተሳዳቢ ናት። ምንም ነጻነት የለም እሷ ጋር ማለት ነው። ነጻነት የሚባል
ከስንት አመት በኋላ ነው የጠፋሽው አንቺ?
አመት ከ8 ወር።
እሷ ጋር ሰራሽው?
አዎ፣ አመት ከ8 ወር ተቀምጬ ከዛ ወጣሁኝ ማለት ነው።
ከዛስ?
ወጣው እዛም ወጥተሽ ለካ ሁሉም ነገር ይመቻች ይመስላል። እመቤቴ ብዙ ብዙ ፈተና ነበረ፣ አልተመቸኝም ነበረ። ከዛም ወጥቼ ጓደኞቼ ጋር ነው ያረፍኩት። ለጊዜው መቀመጥ አለ ያለ ስራ፣ ስራ ሳይኖር ብር ሳይኖር የሚከፈለው እዳ ውስጥ የገባሁበት ቀን አለ። ከዛ ወጥቼ እውነት ለመናገር እዳ ውስጥ ገብቼ ከዛን ሰርቼ ሊከፈል ማለት ነው። አስታውሳለሁ አንድ የጎጃም ልጅ ናት። ከእሷ ጋራ ነበር እንትን ያልኩት። ስጠፋ የሀዲያ ልጅ ነበረች፣ አብረን ነበር የወጣነው። አብረን ስንወጣ እሷ የሀዲያ ጓደኞችም ኧረ ዘመድም አግኝታለች። እሷ በተሻለ መንገድ ኖረች። እኔ ትንሽ ውስጥ እዳ ውስጥም ገባ አንድ 2 ወር ስራ አልሰራውም። ከዛም በኋላ እያደር በሰው በሰው ስራ አገኘሁኝ። እዛ እኔ የምኖረው ሪያድ ነበረ፣ ሮብዳ የምትባል።
ሳውዲ ነበርሽ ማለት ነው።
ሳውዲ ሆኜ ማለት ነው። ከሮብዳ ነው መንፉሃ በሚባልን ቦታ እዛ ነበረ የሄድኩት። ከዛን ስራ የምንሰራው ገጠር እየሄድን ነበረ። የ5 ወር የ4 ወር ይወስዱናል፣ ይርቃል። ከዛን እዛ ሄደሽ ከተስማማሽ ትኖሪያለሽ፣ ካልተስማማሽም ሩቅ ስለሆነ ግዴታ 3 ወርንም ወይ 2 ወር ተነጋግረሽ ሄድሻትን እንደምንም ብለሽ ጨርሰሽ ትመጫለሽ። ሰርተሽ ብር የሚሰጡሻል፣ የማይሰጡም አሉ።
ግን ብር ይሰጣሉ።
እኔ አሁን ለምሳሌ የ2 ወር ደሞዝ ተነጥቄያለሁ።
ለምን?
በቃ የለንም ይሉሻል። አንቺን ማሰሪያ የወር ይሰጡና የወር ያስቀምጡብሻል። የወር ይሰጡና የወር ያስቀምጡብሻል። ማሰሪያ ማለት ነው፣ እንዳትሄጂባቸው ሲፈልጉ።
ከዛም በኋላ እኔ እየሰራው እየሰራው መጣሁ። ያንንም እዳዬን ከፈልኩ ይመስገን በመስራቴ ማለት ነው። ግን እቤት ከተቀመጥን ብዙ ወጪ አለው። አሁን በክራይ ቤት የምትቀመጨው ብዙ ወጪ አለው። ገንዘብ የቤት ኪራይ ታወጫለሽ፣ ቀለብ ታወጫለሽ፣ ሁሉ ነገር ደግሞ ልብስ የሚባል አለ፣ cosmetic ለራስሽ የሚባል አለ። አሁን ከጠለብ ስትወጪ እነሱ አያስገቡሽም፣ አይገዙልሽም። ደግ ከሆኑ ይገዙልሻል። አንዳንዶቹ አሉ ይገዛሉ። አንዳንድ ደግሞ take care ም አያረግሽም፣ አያዩሽም። ስለዚህ በዛን ጊዜ ብዙ ወጪ አለ። እኔ ደግሞ እታመም ነበረ። ከ3 አመት በኋላ አስም ያዘኝ። አሁን እዚህ ሀገሬ ከገባ በጣም ከብዶኝ ነበረ ራሱ ማለት ነው። አስም በጣም ስለሚያመኝ ሁሌ ሐኪም ቤት ነው የምሄደው። ሁሌ ግልኮስ ያደርጉልኛል፣ ምን ይሉኛል፣ ምን ይሉኛል። በጣም ከምሰራው የማጠፋው በለጠ እውነት ለመናገር።
እኮ የዛ ሰዓት ወጪው ማን ነው የሚሸፍነው? የሆስፒታሉ?
ራሴ እመቤቴን ራሴ ነኝ። ማንም አልሸፈነልኝም። አስታውሳለሁ ወደዚህ ልመጣ ከ2 አመት በኩል አንዲት ደግ መዳም አጋጥመኛለች። አራት ጊዜ ታምሜም አራት ጊዜ አሳክማኛለች። እሱን አልረሳም። ምክንያቱም እሷ ቤት አንድ አመት ከምናምን ቁጭ ብዬ ሰርቻለሁ። በጣም ደግ ናት። ስታመም አሳክማኛለች። ሌሎቹ ግን አብዛኛውን ገጠርም ስለሆነ ወደዚሁ ነው የሚልኩሽ፣ ወረ ራያድ በቃ ሂጂ ነው የሚሉሽ፣ ታከሚ ይሉሻል። ከዛን ትመጫለሽ፣ ግድጃ እዛ ቤት ነው የምታርፊው። ወጪ አለ፣ ሕክምና አለ፣ ስንት ነገር አለ። እና ስሰራ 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 አንዲት ጓደኛ ተዋወቅኩ። የዚች ሀገሬ ልጅ ናት። እሷን ተዋወቅኩኝ። በእሷ ዘንድ በቃ እህትም ጓደኛም ሆነችኝ። እሷ እስካሁን ድረስ አብረን እናወራለን። በእርግጥ አሁን እሷ ያለችው ስደት ነው፣ አልመጣችም ገና። በጣም ነው የምንዋደደው። አሁን ምንም ቸገረኝ፣ ምንም አጣሁኝ፣ ምንም ለእሷ ነው የማማከረው። እሷ ናት ከጎኔ በቃ አይዞሽ ብላ የምታበረታታኝ፣ ምን የምትለኝ፣ ምን በቃ ብር ባጣ ብር የምትሰጠኝ እሷ ናት። በቃ ችግሬን ለእሷ ስነግራት የሆነ ቅልል ይለኛል። ፈርሃ የሆነች ልጅ ናት። በቃ እንድትጨነቂ አትፈልግም። ትመክርሻለች። ህይወት ምን እንደሆነ ራሷ ትነግርሻለች። እና በሷ በሷ እዚህ ደርሻለሁ። ስንት ነገር አለ፣ በጣም ብዙ ነው፣ ዘርዝሬ አልጨርሰውም። እና ግን የምላችሁ ነገር ቢኖር ማለት ነው አሁን YouTube channel በሀረግ በጣም ከመጣው አመት ሊሆነኝ ነው። ግን ሀረግን በጣም ፈራታለሁ፣ ፈርቻታለሁ። ትቀርበኛለች ብቻ አትቀርበኝም የሚለውን ነገር ግን ስቀርባት ግን በጣም ጥሩ ሰውና መልካም ሰው እንደሆነች ነው የተረዳሁት። ለሁሉም እህት እንደምትሆን ነው የተረዳሁት። አመሰግናታለሁ በዚህ አጋጣሚ። እና እንደዚህ እንደዚህ YouTube ብከፍችልኝ ስራ ደስ ባላት ሁኔታ ምንም ፊቷ እንትን ሳይል ነው የከፈተችልኝ። አመሰግናታለሁ። ወደፊትም ጠንክረን ተበራተን እንድንሰራ ነው ከእሷ ጋር የምፈልገው። እናንተም የእሷ ተከታዮች ናችሁ ከጎኔ እንድትሆኑና እንድታበረታቱኝ እፈልጋለሁ። በእሷ ስም ሰላምና ጤና እመኝላችኋለሁ። ውጭ ያላችሁ እህት ወንድሞቼም ለእናንተ ጤናና መልካምነት ነው የምመኘው። በርቱልኝ ነው የምለው። እስቲ ሀረግ ካለሽ ደግሞ ጨምሪ የኔ ውድ።
እኔ የምልሽ ምንም ነገር የለኝም፣ ግን ያው ስለ ስደት ስላነሳሽው እዚህ ሀገር እንዴት ገባሽ የሚለውን ነገር አጨረሽልንም። ምክንያቱም ጠፍተሽ ስትሰሪ ወደዚህ ሀገር እንዴት እንደገባሽ ያለውን process ኡን ብትነግሪኝ፣ ያወጣሽው ወጪ ስለነገርሽኝ እነሱ ማወቅ አለባቸው፣ ጥንቃቄም እንዲያደርጉ።
አዎ እነግርሻለሁ። ትክክል።
አንዳንድ ጊዜ ውጪ የምትሰሪውና ማዳም ቤት ሆነሽ የምትሰሪው አንድ አይነት ብር አይደለም።
አንድ አይደለም።
አንደኛ ቤቱ እየተመቻቸው ለብር ሲሉ በጣም ብዙ ልጆች የሚጠፉ ልጆች አሉ።
ትክክል።
እኔም ስላረኩት ማለት ነው። ግን ከዛ ሁሉ ማንኛው እንደሚጠቅምና ማንኛው እንደሚጎዳ እሱን እሱን ነግረሽናል። ግን ምን አይነት ብር እንዳወጣሽ፣ እዚህ ሀገር ስትገቢ ምን ያህል ብር ይዘሽ እንደመጣሽ፣ ማለት እንደነገርሽኝ ከሆነ በጣም ብዙ ብር ስላወጣሽ እዛ ብዬ ነው ሲመነዘር በኛ ያን ነገር ንገሪንና በሌላ ቀን እንግዲህ በሰፊው እንገናኛለን።
አዎ ችግር የለም። እኔ በወጪ ደረጃ በጣም ብዙ ብር አውጥቻለሁ። አንድ ሚስተ ትራንስፖርቱ ምኑ ምኑ ከተቆጠረ ወደ 7,000 ሪያል ይሆናል ያወጣሁት ማለት ነው። ለሰውየው ብቻ ያችን እንትኗን ብቻ ላስወጣልኝ ላስነሳልኝ ክሷን ብቻ 5,500 ብር ነው የከፈልኩት። ሰውየውን ላገናኘኝ ደግሞ 1,000 ብር ከፍያለሁ። ለግሌ ትራንስፖርት ወደ 2,000 ብር አውጥቻለሁ። በግሌ እኔ አልሳካ ሲለኝ ነው ወደ ሴትዮዋ እንዳልኩሽ እንደዚህ አልቅሼ በማግስቱ እንዲህ አለችኝ ያልኩሽ ቀን በቃ 20 ቀን ተመላልሼ ሲያመላልሱኝ ሲያመላልሱኝ በቃ ተስፋ በመቁረጥ መሀል ውስጥ አልቅሼ ለእመቤቴ ስነግራት ያሳየችኝ በጠዋቱ ደስ የሚል ነገር ነበርና ከዛ ሰውየው እሱን ካገናኙኝ ወዲያ እሱን የጨረሰልኝ ያኛው ያበሻ ሰው ነበር እኔን ያገናኘኝ ማለት ነው። ሴትዮ ያገናኘችኝ ለእሱ ላገናኘበት 1,000 ብር 1,000 ብር ሰጥቻለሁ።
1,000 ብር ሰጥተሻል
እንደገና ለዛ ለሰውየው ክሱን ላስነሳልኝ ለአረቡ 5,500 ብር። እኔ 20 ቀን ሙሉ ስመላለስ ስሄድና ስመጣ ወደ 2,000 ብር አውጥቻለሁ።
እኮ። ይሄን ሁሉ ብር 5,000 ብሩ አንቺ እጅሽ ላይ ነበረሽ ወይስ ደግሞ ከዛው ተበድረሽ ነው ወይስ ከዚህ ከኢትዮጵያ ተልኮ ነው?
እሱ ላይ ግማሽ አልነበረኝም፣ ግማሽ ጓደኛዬ የሞላችልኝ፣ ግማሽ እኔ። እንደውም ታስታውሳለች ጓደኛዬ ልታየው ትችላለች ቪዲዮውን። እንደውም ከኢትዮጵያ ብር ባለችኝ መንዝሬ ወደ አንቺ ልቀይርልሽ ያልኩበት ቀን ነበረ ማለት ነው። ብር አጥሮኝ ማለት ነው። እና እሷ በጣም ጓደኛዬ ደግ ስለሆነ ምንም ችግር የለም እዙ እንደውም እዙ ሰርተሽ ነው የምትሰጭኝ ብላ እዛው እንድሰራ አደረገችኝና ያችን እዳዬን አካካስኩ።
Okay፣ እየሰራሽ ከፈልሻት
እየሰራሁ ከፈልኩ። ሰዎቹን በአጋጣሚ ደህና ነበሩ ሳልቀር ስራዬም ሳያቋርጡብኝ ጠዋት ወጥቼ ከሰዓት እመለሳለሁ፣ ጠዋት ወጥቼ ከሰዓት እመለሳለሁ። ከሰውየው ጋር 20 ቀንም ብቻዬን ተመላልሻለሁ። ከሰውየውም ቀን 15 ቀን ስንመላለስ ያው አብሮኝ ነው የሚሄደው። የሰራተኛዬ እህት ናት ታማ ነው ብሎ ነው ምን ተጠየቀ። ፖሊሶቹ ሲጠይቁት ምንድነው ብዙ ጥያቄ አለ ማርያምን ምንድነው አንተ?
እኮ። የዛ ሰዓት ግን አንቺም ትቀርቢያለሽ ወይስ እሱ ብቻ ነው?
አዎ አብሬ ነው አልቀርም፣ አብሬው ነው አልቀርም። የመጨረሻው ቀን ብቻ ሰውየው የኔ ከፊሌ አልነበረም እዛ ሳውዲ ማለት ነው። እኔ አልነበርኩም። ውክልና ልስጥና አንተ በውክልና አስነሳላት ሲለው የዛን ሰዓት ብቻ አብሬው አልሄድኩም። የውክልናው ጊዜ ማለት ነው። እሱ አብሮ ነው። በተቀረ መናር ሹርጣ ይባላል። እኔ ክሴ እንትን የተባለበት ማለት ነው። መናር ሽጣ ነበረ ስንመላለስ የከረም ነው ማለት ነው። እዛ በጣም ውይ ያስፈራሉ። ከባድ ነው ቃላታቸው።
እኮ እያዛለሁ ብለሽ አለመፍራትሽ አንቺ ራሱ የዛ ሰዓት ቢይዙሽ እዛ እየሄድሽ
እንደውም ምን የገጠመኝ ልንገርሽ። አንድ ፖሊስ ለምንድን ነው ለምን የከፊሌ ቁጥር ወይ ስጠኝ አልኩት፣ ወይ ደግሞ በቃ ግራ ገባኝ። እናንተ እውልኝ ፋይልሽ የለም አለኝ። ታውቂያለሽ ፋይልሽ የለም ተቃጥሎ ይሁን ምን ይሁን የሆነ ጊዜ ግን ተቃጥሏል ብለዋል። ፋይልሽ የለም አሉ። ከዛን በጣም ግራ ገባኝ። ቆይ ግን ለመሆኑ መታሰር ትፈልጊያለሽ እንዲህ አለኝ። ላስገባሽ እንዲህ እስር ቤት አለኝ። ኧረ እኔ አልፈልግም አልኩት። እንግዲያው ሂጂ በቃ አለኝ። እሺ ብዬ ሄድኩኝ። በቃ ሴትዬን ስነግራት በቃ አዘነች። እሱም በጣም በቃ እኔ እናቴን ካየኋት ብዙ ጊዜ ስለሆንኩኝ እና በቃ ስነግራት እሷን በጣም አዘነችልኝ እና በቃ እስቲ የሚሆን ይሆናል አለችኝ። እኔም በዛን ሰዓት ተስፋ በመቁረጥ ውስጥ ነበርኩኝ። እንዳለችውም ሴትዬ አንድ ተስፋ ያስቆረጠችኝ ነገር ይሄ አሁን እንትኑ ታልተነሳልሽ ክስሽ ሰውየው እሺ ካላለ ማለት ነው ጭራሽ ሀገር ላትገቢ ትችያለሽ ነው ያለችኝ። እመቤቴ እንደዛ ነው
ለምን
አገባም ካለ ማለት ነው
እባክሽ ታስረሽ መግባታችን
ክስ በፍጹም ሰውየው ካለሽ አትገቢም አለችኝ። በቃ ይህን ስትለኝ ነው በቃ ምድርና ሰማዩ የተዳፈነብኝ የናፈኳትን እናቴን ሳላይ በቃ የሚለው ነገር አይምሮዬን በእውነቱ ከሆነ ነካኝና ከዛም በኋላ ውይ እማማ እንደዚህም አይሆንም መላ ፈልጊልኝ አልኳት። መላ ፈልጊልኝ ነው ያልኳት እና በቃ እኔ በቃ ተስፋ በመቁረጥ ውስጥ መሀል ነው እንዳልኩሽ ያው ተናግሬዋለሁ፣ ደጋግሜ አላወራውም። ከዛን ያ መላ መጣ የሆነው ሆኖ አገሬ ገብቻለሁ። ከዛን ክሱ ሲነሳ እንትን አለ ይሄ ባስማ የሚባል አሻራ ስልክሽ ላይ ታወርጃለሽ። ከዛን ሰውየው ክሱን ሁሉ ነገር እንዳስነሳልን ሄድን። በቃ አሁን ሁሉም ያ ክስሽ ለመነሳት 24 ሰዓት መጠበቅ አለብሽ። በ24 ሰዓት ውስጥ ይነሳል። 24 ሰዓቱን ጠብቀን ሄድን። አልበሽር የሚባል አለ በስልክ የሚወርድ እሱን ይዤ ወጣሁ። አወረድኩ ስልኬ ላይ የሆነ ሰው ይዞኝ ሄደ ኮምፒውተር ቤት። እጅሽን ባስማ ታረጊያለሽ፣ ከዛን የኢቃማ ቁጥርሽን ታስገቢያለሽ። የኢቃማ ቁጥሬን አስወጥቻለሁ በኮምፒውተር ማለት ነው። ያን የኢቃማ ቁጥሬን አስወጣ እዛ ከፈተልኝ። በፊት አይከፍትም ነበረ ክሱ ስላለብኝ ማለት ነው። ክሱ ስለተነሳ ከፈተ፣ አሻሬን ከፈተኝ። ከዛን ኮምፒውተር ቤት ሄድንና 25 ሪያል ይሁን 30 ሪያል ከፈልንና ከዛን እንዳለ ስሜን አይቶ ምን ሁሉን ነገር አይቶ ምንም ክስ የለባትም ተባልኩኝ። ነፃ ነኝ።
ነፃ ሆነሽ
አሁን ነፃ ሆናለች። ግን ሰውየው ወኪል ሆኖ አይደለ ክሱን እንትን ያለልኝ ጊዜ አልሰጠም። ለምን አንቺ አሁን ካልገባሽ
ወደዛው ከሀገር እንድትወጪ ይፈልጋል።
አዎ ወይ ሰውየው ሀሳቡን ይቀይራል ወይ ደግሞ ሰውየው ደግሞ እኔ ፈራ ገባሽ እንደገና የክስ መዝገብ ሊነሳ ይችላል ብሎ። ስለዚህ እኔ ልያዝ ስለምችል ኃላፊነት ሆኜ ስለሆነ ክስሽን ያስነሳውልሽ ቀጥታ መግባት አለብሽ ዛሬ ነገ ሳትይ አለኝ። የእውነትም ኧረ እኔ የምፈልገው እሱን አይደለም አልኩ። ዛሬ ነገ ሳልል
ምንም ሳትሰሪ ክስሽ ከተነሳ በኋላ ወደ ሀገር ገባሽ?
አዎ እመቤቴ ክሴ በተነሳ በሳምንቱ ገባሁ።
መድኃኔዓለም
በቃ ክሴ በተነሳ በሳምንቱ ነው የገባሁት። ለምን ይሄ ክሴን ያስነሳልኝ ሰውዬ ኃላፊ
ፈርተሽው ነው እንጂ መስራት ትችያለሽ። ፓስፖርቱ እጅሽ ላይ ነው ምናምን፣ እንዴት ማሳደስ አልቻልሽም?
አይ
እንትንሽን ይሄ ኢቃማ ነው የሚባለው
ከሚገርምሽ እንትኑ አልተበለገብኝም። ኢቃሜ እንዳለ ነበር አልተበለገም። አሳድሺ እዚሁ አሳድሰሽ ወይ ሰውየውን ፍቃድ ጠይቀሽ ከፊል እንትን በይ ሲሉኝ እኔ በዛን ሰዓት መውጣት ብቻ ነው የታየኝ። አንድና አንድ ማለት ነው እመቤቴን መውጣት ብቻ ስለታየኝ ምንም አልፈልግም። ተይ ይቆጭሻል ብለውኛል።
እኮ ይሄን ያህል ብር አውጥተሽ ትንሽ ይሄን ብር እንኳን መመለስ ነበረብሽ።
አዎ
ቢያንስ አመት ያህል መጠበቅ ነበረብሽ ብዬ ነው የማስበው። ምክንያቱም
ነበረብኝ። ግን ይሄኛው ደግሞ አስፈራራኛ።
ሰውየው
ይሄ እንትን ወኪል ሆኖ ያስወጣ ክሴን ያስነሳልኝ እኔ ነኝ የምጠየቀው፣ እንድቆይ አልፈልግም። ከፈለግሽ አለኝ ሂጂና ደርሰሽ መመለስ ትቻለሽ አለኝ።
ስለዚህ መግባት ትችያለሽ አሁን ወደዛ ሀገር።
ይቻላል መሰለኝ ሴትዮዋ ሲመስለኝ አንቺ በህጋዊ ክስሽን አስጨርሰሽ ስለሆነ የገባሽው መመለስ ትችያለሽ ነው ያለችኝ። አዎ በህጋዊ መንገድ ክስሽ ነፃ ነሽ፣ ወንጀል ነፃ ነሽ፣ ምንም ነፃ ስለሆንሽ መምጣት ትችያለሽ ብላኛለች ሴትዬ ማለት ነው። አሁን እንደዚህ ታስረው እጅ ሰጥተው ተይዘው የገቡ ከነ ወንጀላቸው ነው የገቡት እና እነሱ ቢመጡ 5 ዓመት ሳይሞላቸው አይመጡም አለችኝ። አንቺ ግን በህጋዊ ክስሽን አስነስተሻል፣ ከወንጀል ነፃ ነሽ፣ ከምንም ነፃ ስለሆንሽ መንጣት የመመለስ እድል አለሽ መንጣት ከፈለሽ አለችኝ። እኔ ግን ስለሚያመኝ መሄድ አልፈልግም፣ እውነት አልፈለኩም።
መሄድ አልፈለግሽም። አይ ለመጀመሪያሽ ጊዜ ነው ስትሄጂ?
እኔ ሳውዲ የመጀመሪያ ጊዜ ነው እንግዲህ አልሄድኩም።
ሌላ ቦታስ? እሺ ሌላ የቀረ ነገር አለ የምትይው አለ ወይስ ጨርሰሻል?
አዎ አልሄድኩም። ለጊዜው ጨርሻለሁ፣ ግን ብዙ ተወርቶ አያልቅም። ግን ለአሁን ይበቃንና ያለውን ታሪክ ደግሞ ቀስ በቀስ እያልኩኝ እነግራቸዋለሁ። ምንም ችግር የለም። ብዙ የህይወት ተመክሮ አለኝ። እውነቴን ነው። በተለይ በገንዘብ አያያዝ ደረጃ የምላቸው ነገር አለኝ። እመቤቴን እኔ በቤተሰብ ደረጃ አላሰብኩበት ደረጃ ላይ ወድቄያለሁ። እነሱም ይህን እጣ እንዲገጥማቸው አልፈልግም። ለእህቶቼ ብዙ የምነግራቸው ነገር አለኝ። አብረውኝ እንዲሆኑ ነው የምፈልገው። አብረውኝ እንዲቀጥሉ በሀረግዬ ስም ጠይቃቸዋለሁ። እንግዲህ እህት ወንድሞቼ አያሳፍሩኝም።
እውነት ነው።
አዎ
እንግዲህ ተመልካቾች እንደሰማችሁት ይሆናል። በጣም ብዙ እንደዘረዘረችላችሁ ስደት ከጥቅሙ ደግሞ አስከፊውን ያው ነግራናለች። ስለዚህ እንግዲህ አሁን ወደኛ ስራ ለመቀላቀል ዝግጁ ነች። ቻናል ክፈችልኝ ብላኝ ቻናል ከፍቼላታለሁ። Link ኡን አስቀምጥላችሁና subscribe እንድታደርጓት። ምክንያቱም ያው ኢትዮጵያ ውስጥ ታውቃላችሁ ያለ ስራ መቀመጥ፣ በዛ ላይ ደግሞ እሷ በጣም ብዙ ብር አጥፍታ ነው የመጣችሁ እዛ ወደ ሀገር መግባት ስለምትፈልግ፣ ስለዚህ ባዶ እጇን ማለት ይቻላል የመጣችሁና አመት ሙሉ ያው ከራሷ ጋር እንዲህ እንዲህ ስትል ቆይታ ከዚህ በኋላ ግን መስራት ስለፈለገች subscribe አድርጋችኋት እንግዲህ ወደዚህ ስራ ልትቀላቀል ስለሆነ ማለት ነው። ያው እንደነገረቻችሁ በጣም ብዙ ተሞክሮ አለን። በጣም ብዙ ነገር የምታወራችሁ ነገር አለ። እሱን እንግዲህ ትቀጥለዋለች ማለት ነው። እንግዲህ በርታ ማለት ነው።
ችግር የለም፣ ምንም ችግር የለም።
እንግዲህ ውድና የተከበራችሁ የቻናላችን ቤተሰቦች subscribe አድርጓት። ሌላ የምንላችሁ የለም። ቻው።